ሰላም በያላችሁበት ለእናንተ ይሁን። የኢትዮ ፋሚሊ ቲዩብ ተከታታዮች በሙሉ ሁላችሁንም የከበረ ሰላምታዬ በያላችሁበት ቦታ ይድረስ። ዛሬም እንግዲህ እንደተለመደው በሌላ ቪዲዮ ብቅ ብያለሁ። ዛሬ የምናየው ስብዕና ነው ወይንም ደግሞ የፍቅር ጥምረትን ነው። ቃል እንደገባሁት የተለያዩ የደም አይነቶች ያላቸውን የፍቅር ጥምረትና እንዴት ተቻችለው መኖር እንዳለባቸው፣ በተለይም ደግሞ እርስ በርሳቸው ተዋውቀው ያለባቸውን ደካማ ጎንና ያላቸውን ጠንካራ ጎን እንዴት ይዘውት መሄድ እንዳለባቸው፣ ደካማ ጎናቸውን በጠንካራ ጎን በሌላው የጠንካራ ደም ተሸፍኖ መሄድ፣ የሌላውን ጠንካራ ጎን ደግሞ ለሌላኛው ደካማ የደም አይነት እያቻቻሉ የሚኖሩበትንና ተዋውቀው የበለጠ ግንኙነታቸውን አዳብረው እስከ ፍጻሜ ድረስ የሚደርሱበትን ነገር ለማመልከት እንዲቻል እያየን ያለ ነው። ስለዚህ ዛሬ የደም አይነት A ወንድና የደም አይነት AB ሴት የፍቅር ጥምረታቸው ምን ይመስላል የሚለውን ነገር ነው የምናየው። እንግዲህ በጣም ይህንን ትምህርት ማወቅ ወይንም ደግሞ መስማት መረዳት የሚያስፈልገው አንዳንዴ ሰዎች እንዲቀየሩ የምንፈልጋቸው ነገሮች አሉ። ልክ እነሱ ጋር እንደ ልማድ ወይንም ደግሞ እንደ ግትርነት እየቆጠርንባቸው ከነሱ ጋር መኖር አልፈልግም ብለን የምንልባቸው ነገሮች ሰውየው መለወጥ የማይችለውን ነገር የምናስገድድበትን ነገር ትተን ያንን ደካማና ወይንም ደግሞ ይሄ ባህሪው ትክክል አይደለም የምንለውን እንደ ደካማ ጎን ወስደነው በእኛ ጠንካራ ጎን ሸፍነነው የማለፍ ብቃትን እንድንጎናጸፍ ይረዳናል። አንዳንዴ በጸሎትም የማትመልሱት ነገር አለ፣ በማወቅ በመረዳት የምታሳልፉት ነገር እና ለዚህ ደግሞ ጥበብን ማወቅ ሰውን ማንበብ እጅግ በጣም መልካም ነገር ስለሆነ ነው ማንም ሰው ይህንን ትምህርት በደንብ ሊከታተለው የሚገባው። እንግዲህ የደም አይነት A ወንድና የደም አይነት AB ሴት ያላቸው የፍቅር ጥምረት ምን ይመስላል ነው። እንደምታውቁት የእያንዳንዱን ትንታኔ ስናነሳ የ A ን ስብዕና አይተናል፣ የ AB ንም ስብዕና አይተናል፣ ጠቅላላ ስብዕናቸው። ከዛ ስብዕና የሚመነጭ ደግሞ በሴቶቹም በወንዶቹም ላይ specially የሚታዩ ነገሮች የሚገኑ ነገሮች ይኖራሉ። እንግዲህ የደም አይነት AB እንደምታውቁት ከ A እና ከ B የመጣ ስለሆነ የሁለት የደም ባህሪ ጥምረት ስለሆነ ብዙ ለማወቅ አስቸጋሪ የሚሆኑ ነገሮች አሉ። ሆኖም ግን እነዛ ውስብስብ የሚሉ ነገሮችን መረዳት ከቻልን A የደም አይነት ከ AB ጋራ በደንብ አድርጎ የሚኖረው ግንኙነት መልካም ይሆናል። ለምሳሌ በ AB ውስጥ A አለ። ስለዚህ A እና A ውስጥ ችግር ስለሌለ ምናልባት ለየት የሚለው የ B ባህሪ ስለተቀየረ እንደገና ከ A እና ከ B ደግሞ ከሁለቱ የተውጣጣ ባህሪ ስለሚኖረው ይህንን እንዴት አድርጎ A በጥበብ ማለፍ እንደሚችል ከተረዳ በጣም ጥሩ ትዳር፣ በጣም ጥሩ የፍቅር ህይወትን ማሳለፍ ይቻላል። መቼም እንደምታውቁት በዚህ ምድር ላይ የተሰራ ወንድ የበቃለት ፍጹም የሆነ ወንድና የበቃላት የተሰራች ፍጹም የሆነች ሴት የለችም። ነገር ግን ሁለቱም ወንዱም ሴቱም በመሰራት ሂደት ውስጥ ይገናኛሉ። በሚገናኙበት ጊዜ ሁለቱም በየአደጉበት፣ በተወለዱበት፣ ባደጉበት ቦታ ላይ የራሱ ተጽዕኖ አለው እና አንዳንድ ሰው ለምሳሌ አዲስ አበባ ላይ ያደገ ሰው እና ከአዲስ አበባ ወጣ ብሎ ደግሞ ባህር ዳር ላይ ያደገ ሰው፣ እነዚህ ሰዎች በ25 እና በ30 ዓመታቸው ቢጋቡ ብለን ብናስብ ለ25 ዓመት ሴቷ develop ያደረገችው ባህል አለ። Geographical አቀማመጥ ሊሆን ይችላል። የማህበረሰቡ ሁኔታ ሊሆን ይችላል። ብዙ አይነት ብዙ አይነት ነገር እምነቷም ሊሆን ይችላል። አዳብራ ለ25 ዓመት ይዛው የመጣችው እውቀት አለ። ወንዱም እንደዛው ባለበት ቦታ ላይ አዳብሮት የመጣው እውቀት አለው። እነዚህ ሁለቱ በፍቅር ጥምረት ውስጥ በሚገናኙበት ጊዜ ግጭት የሚፈጠርባቸው ምክንያቶች በጣም በርካታ ናቸው። አንደኛ እምነት ሊሆን ይችላል። ሁለተኛ ባህል ሊሆን ይችላል። እነዚህ ነገሮች ተደማምረው ብዙ ጊዜ ያለመግባባትን ይፈጥራሉና ግን ደግሞ ይታረማሉ። ሲታወቁ ሲረዱ እየታረሙ ይመጡና እነዛ ነገሮች የተለመዱ ሆነው ይዋጣሉ። በአንደኛው አካል ይዋጣሉ። ነገር ግን የደም አይነት ባህሪን ግን በምንም አይነት መልኩ ማስተካከል አትችሉም። በምንም አይነት መልኩ accept ተደርጎ የምንቀበላቸው ናቸው። ለምሳሌ መቅናት የሚለውን ነገር፣ ቅናት መጥፎ ነገር እንደሆነ እናስባለን፣ ግን በደም አይነታቸው ውስጥ ቅናትን የሚጭርባቸው ሰዎች አሉ። እነዚህን ሰዎች ምን ብትጸልዩ፣ ምን ብታደርጓቸው ያ ነገር ሊወጣላቸው አይችልም። ደማቸው ውስጥ ያለ ባህሪ ነው እና accept ነው የሚደረጉት እንደነዚህ አይነት ሰዎች። እና ይህንን ካወቅን እጅግ በጣም ጥበብ በውስጣችን እናገኛለን። ይሄ ጥበብ ደግሞ ወደ ተሻለ ህይወት እንዲመራን ያደርገናል። እንግዲህ A እንደምታውቁት በጣም sensitive የሆነ ደም ነው። A ዎች በጣም ስሜት፣ ጥልቅ ስሜት የሚባለው እነሱ ጋር ነው ያለው እና ስሜታቸው እጅግ በጣም ከመጠን የሚያልፍ ነው እና በወንዶችም በሴቶችም የሚታይ ነገር ነው ይሄ ስሜታዊነታቸው ማለት ነው። ከዚህ የተነሳ ብዙ ጊዜ የልብ በሽተኛ ይሆናሉ። በጣም ስሜታዊ ከመሆናቸው የተነሳ የልብ ህመምተኛ ይሆናሉ። በቀላሉ የሚጨነቁ ናቸው። በቀላሉ ነገሮች የሚያስጨንቃቸው፣ የሚፈልጉት ነፃ የሆነ space ነው ማለት ለመኖር ምቹ የሆነ፣ የማይጨነቁበት፣ ጭንቀት የማይሰሙበት፣ ጸብ የማይሰሙበት፣ ጸብ ግርግር ምናምን የሚሸሹበት፣ ደስ የሚላቸው enjoy ማድረግ፣ መደሰት፣ መጫወት፣ እንደዚህ አይነት ህይወትን የሚመርጡ ናቸው ብዙ ጊዜ ማለት ነው። ጸባያቸው በእንደዚህ አይነት ሁኔታ የሚታወቁ ናቸው እና ደስታን የሚፈልጉ ናቸው፣ ጭንቀትን አይፈልጉም። ግን የሚያስጨንቅ ነገር በመጣ ጊዜ ግን ቦታ የሚጠባቸው፣ ትንፋሽ የሚያጥራቸው፣ ሆስፒታል እስከ መግባት ደረጃ ድረስ የሚደርስ አይነት ጭንቀት ሊሰማቸው ይችላሉ። እንደዛም ሆኖ ደግሞ በተጨነቁበት ነገር ላይ ጥቂት ተስፋ ሲሰማቸው ወዲያውኑ ካሉበት ጭንቀት ደግሞ በፍጥነት የመውጣትና ደህና የመሆን፣ ዝልፍልፍ ብለው ሊሆኑ ይችላሉ። ተስፋን ወዲያውኑ ሲያደርጉ ደግሞ ወዲያውኑ የመንቃትና ወዲያውኑ እንደ ሌላ ሰው የመቀየር ልብ ያላቸውና በጣም ማራኪ የሆነ ልብ ያላቸው ናቸው እንደነዚህ አይነት ሰዎች። በተለይም በሴቷ A ላይ ይሄ በጣም በሰፊው የሚታይ ነው እና ለሚያፈቅራት ወንድ ወይንም ለሚወዳት ወንድ የደም አይነት A ሴት ብዙ ከባድ አይደለችም። የፍቅር ሰው ናት። የምትጨነቀው ለአንድና ለአንድ ነው፣ ለፍቅሯ ብቻ ነው እና እንደዚህ አይነት ነው። ወንዱም ጋር ይንጸባረቃል። ይሄ በሰፊው የሚንጸባረቅ ነው። ከነሱ ውስጥ አንዱ የማይፈለገው ነገር ግትርነታቸው ነው። በጣም ከሚገባው በላይ A ዎች ግትር ናቸው። ሀሳባቸውን አንዴ ከጀመሩ ስህተትም እንኳን ቢሆን ሀሳባቸው ለመረዳት አለመፈለግ፣ ግትርነታቸው ብዙ ጊዜ ከተቃራኒው ፓርቲ ጋራ ጸብን ይፈጥራሉ። በቃ ማመን አይችልም። A ዎች በቃ ምንም ብትሏቸው ስህተት ነው፣ ስህተትን ታሳያቸዋላችሁ። ግን ደግሞ ያንን ስህተት ላለመቀበል እናንተም በሌላ መልኩ እየወቀሱ ነው የሚቀጥሉት። የምታነሱት ርዕስ ሌላ ነው፣ ሌላ ነገር አንስተው የመውቀስ አይነት ነገር ነው እና ግትርነታቸው እስከዚህ ድረስ ይሄዳል። ስለዚህ የደም አይነት A ወንድ እንደዚህ አይነት ግትርነት ባህሪ ቢኖረው AB በጣም የመገንዘብ ችሎታውን ተጠቅሞ ምንድነው ማድረግ ያለበት? ብዙም መጨቃጨቅ፣ ብዙም መነታረክ፣ በዛ ነገር ላይ መከራከር አስፈላጊ አይደለም። ምክንያቱም solution የለውም። የሚመጣው ምንድን ነው? A ቶሎ ስሜቱ ይጎዳል፣ ሊያለቅስ ይችላል፣ ሊከፋው ይችላል። እንደዚህ አይነት ነገሮችን ነው። በራሱም ስህተት ቢሆን ያንን ነገር አምኖ ካለመቀበል የተነሳ፣ ከግትርነት የተነሳ ስሜቱ ቶሎ ስብርብር ይላል፣ ይታመማል፣ ይደክመዋል፣ የሆነ ስሜት ውስጥ ይገባል። ስለዚህ ምንድን ነው AB ማድረግ ያለባት? ይህንን ነገር በምታስብበት ጊዜ፣ የሆነ ነገር በሚነሳበት ጊዜ ወይንም አላግባባ የሚል ነገር ሲነሳ ወዲያውኑ ነገሩን መተው ነው ትልቁ ጥበብ። ነገሩን ትቶ ምን ማድረግ ነው? በሚቀጥለው በሌላ ጊዜ ምናልባት የአልጋ ላይ ጨዋታ ሊሆን ይችላል፣ ወይም በሌላ ቦታ ላይ በተመቻቸ ስፍራ ላይ ያንን ሀሳብ አንስቶ discuss ማድረግ ይቻላል። የዕለት ዕለት ግን ለማሳመን መሞከር በፍጹም የማይታመን ነው፣ ጸብ ነው የሚፈጠረው። ስለዚህ A ዎች ብዙ ጊዜ በግትርነታቸው ስለሚታወቁ AB ዎች ደግሞ ይህንን ከተረዳችሁ እዛ ቦታ ላይ energy ያችሁን ማጥፋት አይገባችሁም ማለት ነው። ሌላው ውጥረት የበዛባቸው ናቸው። በተለይ ወንዶቹ ከሴቶቹም በባሰ ሁኔታ ውጥረት የበዛባቸው፣ ራሳቸውን ዝም ብለው በውጥረት busy የሚያደርጉ ናቸው። የሚሰሩት ነገር የለም፣ ግን የተወጠሩ ናቸው። ምን እንደሚያስቡ አያውቁም። ምን እንደሚያደክማቸው አያውቁም። አይምሯቸው ደክሞ ውጥረታቸው በጣም የበዛ ይሆናል እና የሆነ ነገር ሰጥታችኋቸው ያንን ነገር አይነጋላቸውም። ወደዚህ ወደዛ ወደዚህ ሲሉ በውጥረት የሚኖሩ ሰዎች ናቸው እና መረዳት ተገቢ ነው የሚሆነው። ሌላው A ዎች አንድ ነገር አላቸው። በሰዓቱ የመገኘት፣ ማንም እንደነሱ የሚያደርግ on the dot ይገኛሉ። በቃ በ time ኡ ላይ በ on ይገኛሉ። ምንም ችግር የለባቸው። ችግሩ እናንተ ደግሞ በዛን ሰዓት ላይ የማትገኙ ከሆነ ከእነሱ ጋራ ጸብ የመፍጠሩ ጉዳይ ይኖራል። ይህንን እንግዲህ መረዳዳት የሚያስፈልገው እዚህ ጋር ነው። ሌላ በጣም የሚታወቁት ጨዋ ናቸው። A ዎች ችግር የለባቸውም። በጨዋነት በታማኝነት ምንም የሚታሙ አይደሉም። በጣም ጥሩ ልብ ያላቸው ናቸው። ብዙ ግን የሚጠብቁት ነገር አለ። ችግራቸው ምንድን ነው? ከአፍቃሪያቸው ወይንም ደግሞ ከ partner ኣቸው ብዙ ይጠብቃሉ። ብዙ ነገር በቃ እናንተ የማታስተውሉትን የማታስቡትን ነገር እነሱ ብዙ ነገር ይጠብቁና ጥቂት ስትሰጧቸው የሆነ ስሜታቸው በቀላሉ የመጎዳት ነገር ስላለ ይህም መረዳት ያስፈልጋል። የልደት ጊዜያቸውን ስታከብሩ፣ ስጦታ ስትሰጡ፣ የሆነ ነገር ብቻ የሆነ ነገር ለእነሱ በምታደርጉበት ጊዜ እነሱ ቀድመው የመጠበቅ አዝማሚያ ስላላቸው እናንተ ቀድማችሁ በሰፊው መዘጋጀትን መልመድን ያስፈልጋል። AB ዎች ማለት ነው። ሌላው ከነሱ የማይታማው ሚስጥረኛ ናቸው። በዚህ ልታሟቸው ወይንም ደግሞ ልትወቅሷቸው በፍጹም አይገባም። ሚስጥረኛ ልብ ነው ያላቸው። ለሚያደርጉት ነገር ደግሞ ከፍተኛ ጥረትን የማድረግ አዝማሚያ ያላቸው። በዛ ላይ ጥሩ ነገር ስለሆነ AB ዎች እየገፋችሁ እያበረታታችሁ መሄድን መርሳት የለበትም። በነገራችን ላይ A ዎች ምን አይነት ባህሪ ያላቸው? ሁሉን ነገር ገልጠው የማሳየት ባህሪ ያላቸው። የተሸፈነ የተከደነ ምናምን ነገር የሚባል ነገር የለም። የበሉትን የጠጡትን፣ ምንድን ነው በእኛ ሀገር የፈሱትን ያሩትን ነው የሚባለው አይደለም። ምንም አይቀራቸውም። ሁሉንም ገልጠው የማሳየት የመናገር አይችሉም። መቋጠር በፍጹም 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 A ዎች ጋር አታገኙም። በተለይ ሴቶቹ ጋር በምንም አይነት መልኩ የተደበቀ ሚስጥር የሚባል ነገር የለም። ስለዚህ እድለኛ ነው A ዎችን የሚያገባ ሰው ማለት ነው። የተደበቀ ነገር፣ ዘወርዋራ ነገር እነሱ ጋር አታገኙም። በፍጹም ሊኖራቸው አይችልም። በቃ አስቸጋሪ ነገር፣ እንዲያውም ሚስጥርን ባለመጠበቅ በቃ ለእናንተ ልታሟቸው ትችሉ ይሆናል። ምንም አትደብቅም ብላችሁ ወይንም ምንም አይደብቅም ብላችሁ ልታሙት ትችሉ ይሆናል። እንደዚህ ናቸው እነሱ። ይሄ ማለት ግን ለሌላ ሰው ሚስጥርን ይናገራሉ አይደለም፣ ለ partner ኣቸው ነው እያልኩ ያለሁት። ለሌላ ሰው ፍር ቢሉ ሚስጥር አያወሩም። በፍጹም በፍጹም። ላመኑበት ነገር እጅግ በጣም ከሚገባው በላይ ሟች ናቸው፣ ሟች ናቸው። ይመኑ። ሴቶቹ ራሱ የደም አይነት A ያላቸው ሴቶች ይመኑ እንጂ ካመኑ ግንባራቸውን ነው የሚሰጡት። እስከ ሞት ድረስ ታማኞች ናቸው። በወንዱም ላይ የሚንጸባረቅ ነው ይሄ ነገር ማለት ነው። ደስ የሚያሰኝ ነው የሚሆነው። ሌላው ኃላፊነትን የሚሰማቸው ናቸው። ለማንኛውም ነገር ኃላፊነት እጅግ በጣም የሚሰማቸው ሰዎች ናቸው። እንደነገርኳችሁ በጣም የሚቸገሩበት በጣም ስሜታዊ መሆናቸው ነው። ስሜታዊነታቸው ለበጎውም ነው ለመጥፎም ስሜታዊ ናቸው። በሁሉም ነገር ስሜታዊ ናቸው። ስለዚህ ይህን ከተረዳችሁ የስሜት ሰዎችን treat የሚደረጉት በስሜት ነው። ገባችሁ? የስሜት ሰዎችን በስሜት ነው treat የምታደርጓቸው። በሌላ ነገር treat ለማድረግ ብትሞክሩ ትጎዷቸዋላችሁ፣ አትደርሱበትም። ስለዚህ ስሜታቸውን በስሜት ምላሽ መስጠት ነው። ቶሎ ምልሶች ስለሆኑ AB ሴቶች ቶሎ ባሎቻችሁን የፍቅር ምላሽ የምትሰጡ ከሆነ immediately ነገሩን የማብረድ ብቃት ይኖራችኋል። ነገሩ ላይ ክርክር ማድረግ አይደለም። Okay okay ብላችሁ ቶሎ ብላችሁ የሚበርዱበትን መንገድ ማመቻቸት ተገቢ ነው።
ሌላው
የሚታወቁበት ያው ደካማ ልብ አላቸው። ይሄ ደካማ ልብ ደግሞ ብዙ ጊዜ እነሱን ይጎዳቸዋል። በተለይም ሌሎች የደም አይነት ካላቸው ሰዎች ጋራ የበለጠ ግንኙነት ለማድረግ ጊዜ ይወስዳሉ። በተለይም ደግሞ በፍቅር ደረጃ ላይ ለመጀመሪያ ጀማሪ ወይንም ደግሞ ከሌላ ሰው ጋር ለመቀጠል ሲያስቡ እጅግ በጣም የረዘመ ጊዜ የመውሰድ ልማድ አላቸው። ግን በፍቅር relation ወይንም በጋብቻ ውስጥ ደግሞ ላላችሁ ሰዎች የደከመ ልብ አላቸው ማለት በብዙ ነገር ላይ ሊታክቱበት የሚችል ነገር ሊፈጠር ይችላል እና እጅግ ጥንቃቄ ማድረግ ያስፈልጋል። ሌላው ተግባቢ ናቸው። ጥልቅ ስሜት ያላቸው ሰዎች ናቸው። እጅግ በጣም በስራቸውም ጎበዝ ናቸው። ታጋሽ ናቸው። ታማኝ ናቸው። እጅግ በጣም ሰላም ወዳድ ናቸው። ብዙ ተግባርን ግን ማከናወን የሚችሉ ሰዎች አይደሉም። እዚህ ጋር መታገልና መጨቃጨቅ በፍጹም ከነሱ ጋር አያስፈልግም ማለት ነው። ተግባር ላይ አንተ ይህንን አትሰራም፣ ይህንን አታደርግም ብሎ AB ያላችሁ ሴቶች A ዎች ጋር ጭቅጭቅ ብትፈጥሩ የምትለውጡት አንዳችም ነገር አይኖርም። ጭቅጭቁ ወደ ፍቺ፣ ወይንም ደግሞ ወደ ጸብ ነው የሚያመጣው። ስለዚህ ጥቂት ተግባር ነው ማከናወን የሚችሉት፣ ተፈጥሯቸው ነው። ስለዚህ ጥቂት ተግባሮችን እንዲያከናውኑ ብቻ ለ A ዎች መተው ተገቢ ነው የሚሆነው ማለት ነው። በዚህ ይሄ በጣም ደካማ ጎናቸው ነው። ብዙ ተግባር ማከናወን አይችሉም። ይህንን ማወቅ አለባችሁ። ስለዚህ ይህን ያህል ለነሱ ለ A ዎች ከተግባራቸው ጸባያቸውን ይህን ያህል የ AB ሴቶችን ደግሞ A ዎች እንዴት ልትረዷቸው እንደሚገባ በደንብ ጠንቅቃችሁ ማወቅ የበለጠ ለትዳራችሁ ወይንም ለፍቅር ጥምረታችሁ የተሻለ ነገር ይሆናል። በጣም የሚታወቁበት AB ዎች እጅግ በጣም አሳቢ መሆናቸው ነው። በጣም ልዩ quality ተብሎ አንዱ የሚጠቀስላቸው በቤታቸውም ለሰውም ለማህበራዊም ለማንኛውም ነገር እጅግ በጣም ኃላፊነት የሚሰማቸው እጅግ በጣም የበዛ አሳቢዎች እንደሆኑ ይታወቃሉ። ይሄ በዚህ የታደሉት ስጦታ ነው። ሌላው በጣም በራስ የመተማመን ስሜት አላቸው። ሴቶቹ በጣም በራስ የመተማመን ስሜት አላቸው። ይሄ በራስ የመተማመን ስሜታቸው ግን አንዳንዴ ይቆጣጠራቸውና ያልፈለጉትን ተጠራጣሪ እንዲሆኑ ያደርጋቸዋል። ስለዚህ A ዎች ምንድን ነው ማድረግ ያለባችሁ? ሴቶቹ ተፈጥሯቸው ነው። ይሄንን በራስ የመተማመን ብቃታቸው 100% ነው። ነገር ግን ይሄ በራስ የመተማመን ብቃታቸው ሁለንተናቸውን ይቆጣጠራቸዋል። በሚቆጣጠራቸው ጊዜ ጥርጥርን ይጀምራሉ፣ መጠራጠርን ይጀምራሉ። ምክንያቱም የመተማመን ውጤታቸው ነው ያንን ነገር የሚሰጣቸው። ስለዚህ ወንዶች A ዎች ምንድን ነው ማድረግ ያለባችሁ? እንዳይጠራጠሩ nature ነው፣ ምንም ማድረግ ስለማትችሉ ነው። እኔን አትጠራጠሪኝ፣ እኔ ታማኝ ነኝ ብትምሉ ምን ብትሉ የሚሆን ነገር አይደለም። በቃ nature ነው፣ ውስጣቸው ያለ ነገር ነው። ስለዚህ ምን ማድረግ ነው? ስልኮቻችንን open ማድረግ ነው። Secret የሚባል ነገር በእነሱ ውስጥ እንዳይኖር ጥንቃቄ ማድረግ ብቻ ነው የሚጠበቀው ማለት ነው። ስለዚህ passcode ኣችሁን ማሳወቅ፣ everything ግልጽ ማድረግ ከእናንተ ይጠበቃል። ከእነሱ መደበቅ የሚገባችሁ ነገር መኖር የለበት። ይሄ ማለት አያምኑም ማለት አይደለም። Nature ኣቸው ግን እንዲጠራጠሩ ያደርጋል። ይህንን ቅድም እንደነገርኳችሁ በራስ የመተማመን ውጤቱ የፈጠረው ነገር ነው፣ nature ነው። በቃ ምንም ማድረግ አይቻልም። ለዚህ ደግሞ እነሱን እንዲቀላቸው በማድረግ እናንተ መተባበር የግድ ይላችኋል። በዚህ ጉዳይ ላይ ትዳራችሁን ጥሩ የማድረግ አቅም ይኖራችኋል። ይሄ wisdom ነው፣ ጥበብ ነው። ስለዚህ ይህንን wisdom መጠቀም ተገቢ ነው የሚሆነው። በተረፈ ግን ኃላፊነት በጣም የሚሰማቸው ስለሆኑ ለአደጋ የሚያጋልጡ አይደሉም። ሴቶቹ እጅግ በጣም ቤታቸውን የሚወዱ፣ ትዳራቸውን የሚወዱ፣ ፍቅራቸውን የሚወዱ እጅግ በጣም ኃላፊነት የሚሰማቸው ናቸው። ግን ይሄ በራስ የመተማመን ጉዳይ የሚፈጥርባቸው ነገር አለ። እሱን ተጠራጣሪ የሚያደርገውን ነገር እናንተ መረዳትና ግልጽ ለማድረግ ነገሮችን በእርጋታ ለማስረዳት መሞከር ከእናንተ ይጠበቃል። ስትናገሩ ውሸት መናገር በ AB ዎች ላይ አደገኛ ነው። በደንብ አድርገው ነው የሚሰሙት እና ነገ ብትዋሹ ይይዟችኋል። ከያዟችሁ ደግሞ ሁለተኛ አያምኗችሁም። ችግራቸው ያ ነው። ስለዚህ በጣም መጠንቀቅ ያስፈልጋል A ዎች ማለት ነው። በእርግጥ A ዎች ጋር ደስ የሚለው ምንም የተደበቀ ነገር በአብዛኛው የላቸውም። ሚስጥር የሚባል ነገር ለአፍቃሪያቸው ወይንም ለትዳር አጋራቸው የለም። ምናልባት ግን ከተፈጠረ ግን AB ዎች ጋር ስትነጋገሩ በግልጽ በግልጽ በቃ የማትረሱትን እውነት ነው መናገር ያለባችሁ። ውሸት የምትናገሩ ከሆነ የሆነ ጊዜ ላይ ትረሱትና እነሱ ስለማይረሱት ስለሚይዙት ሁሉን ነገር በጣም attention ሰጥተው ነው የሚሰሙት። ስለዚህ record ያደርጋሉ። ስትዋሹ ወዲያውኑ ነው የሚይዟችሁ። ይህንን ጥንቃቄ ማድረግ ያስፈልጋል። ጥንቃቄው ምንም አይደለም፣ እውነት አውሩ ነው። እውነት አውሩ፣ እውነቱን እውነት በሉ፣ የምትደብቁት ነገር አይኑር ነው። ሌላው AB ዎች ሴቶቹ በተለይ የሌላ ሰዎችን ነገር የማወቅ ጉጉታቸው በጣም ከፍተኛ ነው እና ሲያወሯችሁ ከእናንተ ብዙ ነገር መስማትን ይፈልጋሉ ስለሆነ ሰው ወይንም ደግሞ ከነሱ ጋር አጋር ላላቸው አብሮ የሚሰራ ሰው ስራ የሚሰራ ከሆነ ስለ ስራው የማወቅ ጉጉታቸው በጣም የጨመረ ነው እና አንዳንድ ጊዜ ወዳልፈለጉት ቅናት ውስጥ ይከታቸዋል። ይሄ common ነው፣ በእነሱ የሚገለጥ ነው። ግን እናንተ ይህንን በምታዩበት ጊዜ በተለይ የሰውን ስራ ማየት በሚጀምሩበት ጊዜ የራሳቸውን ስራ እንዲጀምሩ የሚበረታቱበትን መንገድና ከዛኛው መንገድ የሚወጡበትን መንገድ የማዘጋጀት የ A ባሎች ድርሻ ነው የሚሆነው። በእነሱ ግን ተፈጥሯዊ ነገር ይሄ ነገር ይከሰታል ብዙ ጊዜ ማለት ነው። ስለዚህ እጅግ በጣም ለቅናት ተጋላጭ ይሆናሉ። ይሄ ደካማ ጎናቸው ነው ማለት ነው። ሌላው አይናፋር ሊሆኑ ይችላሉ። አንዳንዶቹ ላይ ይሄ አይናፋርነት ላይገለጥ ይችላል። ሴቶቹ ላይ ግን ከ A የሚወርሱት አይናፋርነት አለ። ብዙ ጊዜ AB ስለሆነ ጥምረቱ የ A ን ባህሪ ይዞ ከመጣ አይናፋር ትሆናለች። ከሌለም ደግሞ ጥሩ ነው፣ አይናፋር ላትሆን ትችላለች። ግን በአብዛኛው ይገለጣል በአንዳንድ AB ዎች ላይ። ስለዚህ አይናፋርነታቸውንም መቀበል ተገቢ ነው የሚሆነው። ሌላው በጣም የሚታወቁት AB ዎች ስብዕናቸውን ለማያውቁት ሰው ወይንም ለማይፈልጉት ሰው አይገልጡም። ለዛ ነው ውስብስብ ናቸው ይሏቸዋል ብዙ ሰዎች። በእርግጥ ባህሪው AB እንደዛ ነው። በቀላሉ እነሱ ካልገለጡላቸው በስተቀር ልትረዷቸው አትችሉም። እና ካልመሰላቸው ስላላቸው ስብዕና ምንም ነገር አይገልጹላችሁም። ምንም ልታውቋቸው አትችሉም። ይሄ የነሱ ነው። ለዛ ነው ብዙ ጊዜ logic ላይ ትኩረት ያደርጋሉ እነሱና አደገኛ የደም አይነት ነው በዚህ ጉዳይ ላይ ማለት ነው። ሌላው ቆንጆዎች ናቸው፣ ማራኪዎች ናቸው። በተለይም ደግሞ በቀላሉ በዚህ ጉዳይ ላይ ጓደኞችን የማፍራት ብቃትን ሰጥቷቸዋል። ይሄ ቀረቤታቸው ቁንጅና ስላችሁ ውጫዊ ነገር ሳይሆን የቀረቤታ የመሳብ ነገር አላቸው። ሰዎችን ወደ እነሱ የመሳብ magnetic ኃይል አላቸው እና ብዙ ሰው ወደ እነሱ ይጠጋል፣ ሚስጥሩን ያካፍላቸዋል፣ ሀሳብን ይጠይቃቸዋል። በቃ የሀሳብ እነሱ ጋር እንደሚገኝ በተፈጥሮ ይመራቸዋል፣ ይገፋቸዋል እና በቀላሉ ጓደኞችን ማፍራትን አስችሏቸዋል ይሄ ነገር ማለት ነው። ሌላው በእነሱ ውስጥ የሚገለጠው የወንዶቹ A ዎች ማወቅ ያለባችሁ ሴቶቹ ጭንቀትን መቆጣጠር አይችሉም። ስለዚህ ስሜት ነገር ታያላችሁ እዛ ጋር ጭንቀትን መቆጣጠር ስለማይችሉ ሊወድቁ ይችላሉ፣ ሊናገሩ ይችላሉ፣ ሊማቱ ይችላሉ። ብዙ ነገር ጭንቀት የሚያመጣውን ነገር ሁሉ እነሱ ላይ ልትመለከቱት ትችላላችሁ እና ጭንቀት መቆጣጠር ስለማይችሉ መርዶ ለእነሱ መንገር በጣም አስቸጋሪ ነው። የሆነ ህመምን እንደዚህ ታመመ ብሎ ለእነሱ መናገር በጣም አስጨናቂ ነው። በጣም ይደነግጣሉ፣ መቆጣጠር አይችሉም። ሰውነታቸው vibrate ሊያደርግ ይችላል፣ faint ሊገጩ ይችላሉ። ጥንቃቄ ማድረግ ይጠበቅባቸዋል ማለት ነው። ከእነሱ ጋራ ደስ የሚለው በየትኛውም ጓደኝነትም በፍቅርም ደረጃ ስትኖሩ አሰልቺ የሚባል ጊዜ የላቸውም። Attractive ናቸው፣ ማራኪ ናቸው ማለት ነው። ልዩ ችሎታቸው ትንታኔና የ logic ሰው መሆናቸው ነው። ይተነትናሉ፣ ያወራሉ፣ logic ነው። ስለዚህ A ዎች ቢዝነስ የምትሰሩ ከሆነ፣ የተለያዩ ስራዎችን የምትሰሩ ከሆነ ምክር ከሌላ ሰው አትጠብቁም፣ ከ AB ዎች ጠብቁ። AB ሚስትህን በደንብ አድርገህ ጠይቃት፣ ወይንም ፍቅረኛህን በደንብ አድርገህ ጠይቃት። በደንብ አድርጋ ትተነትንላለች፣ ታሳይሃለች። ሁሉን ገላልጣ ነው የምታሳየ። የ logic ሰውና የትንታኔ ሰዎች ናቸው። ይህን nature ኣቸው ነው። ይህንን nature ካላወቅ እድሜ ልክህን አትጠቀምም ከሷ። ግን ጎበዝ ብልጥ የሆነ A ባል ከሴቷ ጠጋ ብሎ ሀሳቡን ራእዩን በደንብ የሚያካፍላት ከሆነ እጅግ በጣም ጠቃሚ የሆነን ነገር ያገኛል። ያ ደግሞ እሱ በደንብ ይመከራል፣ በደንብ የሚፈልገውን ነገር ያገኛል። በእሷ ዘንድ ደግሞ የበለጠ ከበሬታ እንዲኖረው ያደርጋልና ብልጥ ከሆንክ A ባል B ጋ ያለውን ነገር በደንብ ብትጠቀምበት ያዋጣሃል ማለት ነው። ሌላው አሳቢ ናቸው፣ ምክንያታዊ ናቸው። በጣም ያስባሉ። በማሰባቸውም ደግሞ ምክንያታዊ ናቸው። ማንኛውንም ነገር ሲያደርጉ ምክንያት አላቸው፣ reason አላቸው። ስለዚህ የሚያደርጉት ነገር በምክንያት ስለሆነ ምክንያታቸውን ለማወቅ ነው መጠበቅ ያለብህ። የሚያደርጉትን ነገር መኮነን አይደለም፣ ወይንም ደግሞ መውቀስ አይደለም። ያንን ነገር ያደረጉበትን ምክንያት እነሱ ጋር ስለሚኖር ምክንያቱን ብትጠይቃቸው በደንብ አድርገው ያብራሩልሃል፣ ያስረዱሃል፣ ያሳምኑሃል። ምንም ጥርጥር የለውም ማለት ነው። ስለዚህ ይሄ ምክንያታዊነታቸው ደግሞ ቤታቸውን ለመምራት እጅግ በጣም ጥሩ ጥበብና ተሰጥኦ ነው እና ላንተ ለ A በጣም ጠቃሚ የኑሮ ህይወት ውስጥ እንድትገባ የሚያደርግ ነው ከሚስትህ የምታገኘው ይሄ ነገር ማለት ነው። ሌላው እምነት የሚጣልባቸው ነው። በእነሱ ጥርጥር የሚመጣ ነገር የለም። በትዳራቸው፣ በማንኛውም ነገር፣ በስራቸውም፣ በቤትም ውስጥ ባለው ነገር ሁሉ እምነትን ጥለህባቸው የምትሄድ ሰው ነውና ጥርጥር በውስጥ እንዲነግስ አያስፈልግም። ከዚህ ጋር እንዲህ ትሆን ይሆን፣ ከዛ ጋር እንደዛ ትሆን ይሆን ምናምን ብለህ ምንም የምታስበው ነገር የለም። ግልጥ ናቸው፣ ችግር የለባቸው፣ ምክንያታዊ ናቸው። ስለዚህ በሁሉም ነገር ተስማሚ የሆነ ነገር ከነሱ ትሰማለህ። ምክንያታዊ ናቸው፣ እምነት የሚጣልባቸው ናቸው። ስለዚህ የበለጠ መውደድ ነው የሚያስፈልግህ ማለት ነው። አንዳንዴ ግን ያው ውስብስብ ይሆናሉ። በተለይ ለሌሎቹ ነው ይሄ ውስብስብ ባህሪያቸው የሚገለጠው፣ ለትዳር አጋራቸው አይደለም። ለሌላ ሰዎች ግን ውስብስብ፣ የማይመቹ፣ ድብቅ ሊሆኑ ይችላሉ። በተለይም የ A ባል ቤተሰቦች የማትገባ ናት ብለው ሊያሙልህ ይችላሉ። ይህንን በሚሉ ጊዜ መጨነቅና ማሰብ የለብህም። ይሄ natural ነው፣ ተፈጥሮዋ ነው። ለሌላ ሰዎች ውስብስብ ይመስላሉ፣ ግን ለትዳር አጋራቸው ውስብስብ የሚባል ነገር የላቸውም። ለሌሎቹ ግን ሲመለከቷቸው እንደዛ ናቸው። የመወሳሰብ ነገር እንዳልሆነ እንግዲህ ከባለፈውም የስብዕና ትምህርት ላይ አሳይቻችኋለሁ። ዛሬም እየነገርኳችሁ ያለሁት ነገር ከውስብስብነት አንጻር ሳይሆን ለማንኛውም ሰው ስብዕናቸውን በቀላሉ መግለጽ ስለማይፈልጉ ብቻና ብቻ ነው። የተፈጥሯቸው ስለሆነ ነው። ተፈጥሯቸው ስለሆነ ነው። ስለዚህ እንደዚህ ቢሉብህ አትጨነቅ ማለት ነው። መጨነቅ የለብህም። እንደገናም ደግሞ ሊያሟትም ቢፈልጉ ግልጹን ነው መንገር ያለብን። Nature ዋ እንደዚህ ነው ብሎ ተፈጥሮዋን ማስረዳት፣ ጥሩ ሴት እንደሆነች መናገር ያስፈልጋል። አብሮ ማማት ተገቢ አይሆንም ማለት ነው። ሌላው ህልም አሳዳጅ ናቸው። ህልም በጣም ይወዳሉ፣ ህልምን ያሳድዳሉና A ዎች በዚህ ጉዳይ ላይ መሰልቸት የለባችሁም። ብዙ ጊዜ ህልማቸውን share ያደርጓችኋል፣ ሀሳባቸውን share ያደርጓችኋል። ስለዚህ መስማት ማድመጥ ይገባችኋል፣ ጊዜ መስጠት ይገባችኋል። ተፈጥሯቸው ናቸው። ያንን ህልም ደግሞ ለማንም አይናገሩም። ለአንተ ለባሏ ነው የምትናገረው። ትዕግስት ይኑር። አንቺ ሁልጊዜ ህልመኛ ነሽ እያልክ መሳደብና ማንጓጠጥ በፍጹም ተግባራዊ ማድረግ የለብህም። ምክንያቱም ተፈጥሮዋ ስለሚያስገድዳት እንደሆነ ማመን ያስፈልጋል ማለት ነው። ሌላው ኃላፊነት የሚሰጣቸውና የሚሰማቸው ናቸው፣ ግን በራሳቸው ላይ ሁል ጊዜ ያተኮሩ ናቸው። ይህንን መረዳት አለበት። A ሁልጊዜ ራሳቸው ላይ ትኩረት ያደርጋሉ። ስለዚህ ይሄ ራሳቸው ላይ ትኩረት የሚያደርጉት ነገር ይበልጥ ጠቀሜታ የሚኖረው ቤተሰባቸውን በመገንባት አንጻር ነው። በሙሉ ወደ ራሳቸው ይጠቀልሉና ትኩረት ለራሳቸው ይሰጣሉ። ይሄ የሚሰጡት ትኩረት ግን የሚጠቅመው ቤተሰብን ነው። ሌሎች ሰዎች ሲመለከቷቸው ግን ራስ ወዳዶች ናቸው ብለው ይናገራሉ። ራስ የመውደድ ጉዳይ ሳይሆን ትኩረትን ወደ ራስ የማምጣት ሀሳብ ነው። ስለዚህ በራሳቸው ላይ የሚያተኩሩት በቤተሰባቸው ነው። በፍቅር ደረጃ ላይ ላለው ነገር ምንም problem የለም። ለውጭ ግን ላለው ራስ ወዳድ ናቸው የሚለው ነገር በጣም ጎልቶ እንዲታይ ያደርጋል። በቤተሰባቸው ግን ቤተሰባቸውን ከመጠበቅ፣ ቤተሰባቸውን ኃላፊነትን ከመወጣት አንጻር ሁል ጊዜ ትኩረት የሚያደርጉት በራሳቸው ላይ ነው። ይሄ ደግሞ ጠቃሚ ጎን አለው። ስለዚህ ይህንን መረዳትና መገንዘብ ያስፈልጋል። ሌላው AB ዎች A ማወቅ ያለባችሁ በጣም ብዙ ነገር የመርሳት ነገር አላቸው። በአንድ መልኩ ሲሰሙ attention አድርገው ነው የሚሰሙት፣ አይረሱም። በሌላ መልኩ ግን አንዳንድ ተግባራቶችንና አንዳንድ ነገሮችን ፈጽሞ ሊረሱ ይችላሉ። ስለዚህ የዛን ጊዜ አንቺ ሁል ጊዜ እኔን ነገር ትረሺዋለሽ ብለን ማሰብ የለብንም። ለምሳሌ ልደት ቀናችንን ሊረሱት ይችላሉ። የጋብቻ ቀናቸውን ሊረሱት ይችላሉ። ወይንም የሆነ የቀጠሮ ቀናቸውን ሊረሱት ይችላሉ። ስለዚህ ይሄ nature ኣቸው ነው፣ ተፈጥሯቸው ነው። ስለዚህ ማስታወስና አብሮ enjoy ማድረግ፣ እንዳይረሱት ማድረግ ይቻላል። ስለዚህ ቢረሱትም የጸብ መነሻ ሊሆን አይገባም። ተፈጥሯዊ ማንነታቸው ነው የሚለውን ነገር ማወቅ አለብን። AB ዎች ላይ ትልቅ የማይመቸው ነገር ይቅር አለማለታቸው ነው። በቃ ይሄ ቶሎ ብለህ በቃ ይቅር በይ፣ እንደዚህ ይቅር ማለት አትችይም ምናምን ማለት ተገቢ አይደለም። የበለጠ ይቅር እንዳይሉ ነገሩን ነው የምናጋገለው። ስለዚህ ነገሩን ለነሱ መተው፣ በሆነ ጊዜ በራሳቸው ጊዜ ያንን ነገር እንዲተውት መንገድን መፍጠር ነው እንጂ በተአምር ቶሎ ይቅር ለማለት የሚቸገሩ ሰዎች ናቸው። ለምንድን ነው? ተፈጥሯቸው ተፍንዱ በጣም ትኩረት ሰጥቶ የማድመጥ፣ ከዛ በኋላ ያ ሰው ከተሳሳተ ያንን ስህተቱን የመያዝ እንትን አላቸው፣ ተፈጥሮ አላቸው እና በዚህ ተፈጥሯቸው ብዙ ጊዜ ይቅር ለማለት ይቸገራሉ። ደግ ናቸው፣ አሳቢ ናቸው፣ ሩህሩህ ናቸው፣ መልካም ነገር አላቸው። ግን ደግሞ ይቅርታ ላይ በጣም ይቸገራሉ ብዙ ጊዜና እንደዚህ አይነት ነገሮችን መርዳት በተለይም ደግሞ በመንፈሳዊ ነገር እገዛ ማድረግ ተገቢ ነው የሚሆነው። እኛ ይቅር እንደተባለን እናንተም ይቅር በሉ የሚለውን ነገር ለነሱ ሁልጊዜ የሚነገራቸው ቃል ነው የሚሆነው። ግን በጥበብ ነው ማድረግ ያለብን። በሆነ በኃይል፣ በተለየ ሁኔታ፣ በወቀሳ የሚለወጥ ነገር አይኖርም ማለት ነው። እንግዲህ እነዚህ የደም አይነቶች ወሳኝም ስለሆኑ እጅግ በጣም ጥንቃቄ ማድረግ የሚያስፈልገው የደም አይነት ነው። እንግዲህ በትዳራችሁ ላይ ስትኖሩ እነዚህ ያነሳኋቸውን፣ በፍቅር ውስጥ ስትኖሩ እነዚህ ያነሳኋቸውን ነገሮች ሁል ጊዜ አይምሯችሁ ላይ ካሉ ምንም አትቸገሩም። Okay, nature ኡ ነው ብላችሁ ታልፉታላችሁ። እናንተም ጋር እንደ ቁም ነገር አይቀመጥም፣ እንደ ቂም አይቀመጥም። የሆነ የምትቆጥሩት ነገር አይኖራችሁም። በቃ nature ኡ ነው፣ ምንም ማድረግ አይቻልም ብላችሁ ትተውታላችሁ። እሳት nature ኡ ምንድን ነው? ማቃጠል ነው። ስለዚህ እባክህን እሳት ማቃጠልህን ተው፣ ውሃ ሁን ብትሉት ይመለሳል እንዴ? በቃ nature ኡ ነው፣ መለወጥ የማትችሉት አይነት ነገር ነው። ልክ እንደዛ ነው። ስለዚህ ከዚህ ጋር አትታገሉ። ሰውየውን ውደዱት፣ ውስጡን ውደዱት። ይሄን ነገር ብትጠሉትም በእናንተ ጠንካራ ጎን እሻሩት እና እናንተ ያንን ነገር apply አድርጉት። እሱ የማይችለውን ነገር እናንተ በመስራት አንዳችሁ በአንዳችሁ እየተጋገዛችሁ ስትሄዱ ፍቅራችሁ የጠበቀ ይሆናል ማለት ነው። እንግዲህ የኢትዮ ፋሚሊ ዩቲዩብ ተከታታዮች፣ ዛሬ የደም አይነት ወንድ A እና የደም አይነት ሴት AB የፍቅር ጥምረት ምን ይመስላል የሚለውን ነገር ነው ያየነው። በሚቀጥለው በሌላ ቪዲዮ እስከማገኛችሁ ድረስ ባላችሁበት ቦታ ላይ ጤና ይስጣችሁ። መልካም ጊዜ። እንግዲህ እነዚህ ከተናገርኳቸው ነገሮች ውስጥ እናንተን የሚነካ ወይንም ትክክል እንደሆነ በ comment መስጫ ውስጥ አስቀምጡልኝ። አመሰግናለሁ። መልካም ጊዜ፣ መልካም ቆይታ።